بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم።
ርዕሴን ያደረኩት ፍቅርና ዒፋ በኢስላም ያላቸውን ስፍራ ዛሬ ማሳየት ነው ለእናንተ ዓላማዬ። ፍቅርና ዒፋ፣ ዒፋ ማለት ንጽህና፣ ጥብቅነት፣ ጨዋነት ማለት ነው አይደል? ጨዋነት፣ ጥብቅነት፣ ንጽህና የሚሉትን ትርጉም ይይዛል ዒፋ የምንለው ነገር። ሁለቱ የአንድ ሳንቲም ገጽታዎች ናቸው ብዬ አስባለሁ። እኔ የሚለዋወጡ ወይም የሚገለባበጡ ነገሮች አይደሉም። አንድ ሰው ጥሩ አፍቃሪ ከሆነ የት ማድረግ እንዳለበት ያውቃል። ይህን ጥሩ ወይም ንጹህ የምንለውን ፍቅሩን የት ማድረግ እንዳለበት ያውቃል። At the same time ደግሞ ጨዋ ሰው የፍቅርን ዋጋ ይረዳል። ፍቅር ያ ጀማዓ ጉዳይ የሐራምና የሐላል ጉዳይ አይደለም። ፍቅር አብሮን የተፈጠረ የሰብአዊነታችን part ነው። ምንም መዝለል የማንችለው፣ ማለት የማንችለው። ማፍቀርና መፈቀርም ከአላህ የሆነ ጸጋ ነው። ማፍቀርም መፈቀርም ከአላህ የሆነ ጸጋ ነው። እኛ እንኳን ተውና አላህ በጣም የሚፈልገው ነገር ከባሪያዎቹ በጣም እንዲያፈቅሩት ነው። ይህን ታውቃላችሁ አይደል? እንደውም አላህ በጣም እንዲያፈቅሩት ከመፈለጉ የተነሳ ከኔ የበለጠ የምታፈቅሩት አካል መኖር የለበትም ብሎ ወስኗል። ከአላህ የበለጠ የምናፈቅረው አካል መኖር ስህተት ነው፣ ፍቅራችን ላይ ችግር እንዳለበት ያሳያል። ከዛም ቀጥለው እንደውም የአላህ መልእክተኛም እንደዛው ነው ያሉት። እኔ ከእሱ ዘንድ ከእናቱ፣ ከአባቱ፣ ከሚስት፣ ከልጆቹ ወይም ደግሞ ከአጠቃላይ የሰው ልጆች በሙሉ እሱ ዘንድ ተወዳጅ ካልሆንኩኝ የሰውየው ኢማን አልሞላም አይደል? አልሞላም፣ ሙሉእነትን አታገኙም። ይህንን ሙሉ የሆነ ፍቅርን ለአላህ ለረሱሉ እስካላኖራችሁ ድረስ። ስለዚህ የሰው ልጆች ልቦና ስሜታችን ማፍቀርን አብሮት ተደርጎ የተፈጠረ ነገር ነው። ማፍቀር ለሰብአዊነት ብቻ የተሰጠ value ነው። በነገራችን ላይ የሰው ልጆች ብቻ ናቸው ማፍቀር የሚችሉት። እውነተኛውንና ሙሉ የሆነ የሰብአዊነት element ኡ ውስጣቸው የተፈጠረው ከፍጥረታት የሰው ልጆች ናቸው። በእርግጥ እንደምታውቁት ሁላችሁም አፍቃሪ ያፈቀረውን አካል ምቾት ይጠብቃል አይደል? እንዳይጎዳ እንዳይቸገርብን እንጨነቅለታለን። ምናፈቅረው እንኳንስ አውቀ ነው በቅርብ ርቀት ያለ ቀርና የማናውቀው ሩቅ የሆነ even የሞተ እንኳ ቢሆን የምናፈቅረውን አካል እንዳይጨነቅብን እንዳይጎዳብን እንጠነቀቃለን። ነገር ግን አንድ ጥያቄ ብቻ አለ። እውነት ወጣቶች በሚፋቀሩበት ጊዜ፣ ያው ሌላ ቃል ስለሌለኝ ፍቅር እያልኩ እጠቀመዋለሁኝ። ፍቅረኛሞች ወይም ፍቅር ምናምን በሚባለው element ሲከሰትባችሁ ይህ ነገር አለ ወይ? ወዴት ነው የምንሄደው? ለወትሮው የምናያቸው አንዳንድ ሰዎች አሉ። ያፈቀሯትን ወይም ያፈቀሩትን አካል ይሳሱለታል፣ ይጠነቀቁለታል። በጣም በቃ እንዳይከፋው ህይወቱ እንዳይበላሽ ምናምን ያስቡለታል። ነገር ግን ከተወሰነ step በኋላ ይሄ ነገር divert እያደረገ ይመጣል። ባለኝ experience ማለት ነው። እስከማየው እስከማስተውለው ድረስ የተወሰነ ትንሽ ስሟ እንዳይጠፋ ይጨነቅላት የነበረው፣ ሲፈራላት እንዳልነበረ ሁላ፣ ወይም ደግሞ በቃ በአንድም በሌላ መንገድ ተስተጓጉላ መንገድ ላይ እንዳትቀር ወይም ስኬት እንዳይርቃትና የሰው መሳቂያ መሳለቂያ እንዳትሆን ይጠነቀቅላት የነበረችውን እህት ለኛ ለሱ ደግሞ ፍቅረኛው የሆነ ቀን ቅይር ብሎ እናየዋለን። ጊዜያዊ ፍላጎቱን ስሜቱን ለማርካት ሲሯሯጥና ሁሉንም consequence ኦች ወይም ተከትለው የሚመጡ ያንን የስሜት እሳት ማብረድ ማለት በዚህ moment ምን አይነት ዋጋ ሊያመጣ እንደሚችል ይጨነቅላት ይሳሳላት እንዳልነበረ ሁላ አይኑን ጋርዶ አእምሮውን ተከላክሎ ወይም ደግሞ ጨፍኖ ጉዳዩን ይፈጽማል። ወይም ለማሯሯጥ እርካታውን ለማግኘት ሲሯሯጥ ታገኙታላችሁ። በዚያም ለዘላለሙ ሊጎዳት ይችላል። እውነተኛ አፍቃሪ ግን አይጎዳም። ጀማ እውነተኛ አፍቃሪ ጊዜያዊ selfish interest ኡን ለማርካት ብሎ የአፍቃሪውን ወይም ደግሞ የተፈቃሪውን ሁለተኛውን ወገን ማለት ነው ጉዳት ላይ የሚጥል ምንም አይነት ድርጊት አይፈጽምም። እውነተኛ አፍቃሪ መገለጫ ነው። በነገራችን ላይ ስለ ፍቅር ብዙ ነገር ላወራችሁ እችላለሁ። ነገር ግን በጣም ውስን ታሪኮችን እነግራችኋለሁ ኢንሻአላህ። የሚገርሙ ፍቅር አይነቶች አሉ። አንደኛው ባጭሩ ሁለት አይነት የፍቅር አይነቶች አሉ። ወደ ሳይኮሎጂ ትምህርት ቤት ከሄድን ሰባት አይነት የሚል አለ፣ 14 አይነት የሚል አለ፣ إلى آخره ደረጃዎች አሉት። مرحلة ላይና ታች መውረድ እንችላለን። እሱን ከሚመለከታቸው ሰዎች ጋር ላውራ። ዛሬ ከወጣቶች ጋር እንዳወራ ስለሆነ የመጣሁት እሱን ይቅርብኝ ለጊዜው። የሚመለከታቸው ስል ባለትዳር ከሆኑ ሰዎች ጋር የምናወራበት መድረክ እንዳለኝ ተስፋ አደርጋለሁ። አንደኛው አላህ የሚወደውና በዚህ በተፈቃቀሩት ሰዎች መካከልን በረካ የሚያደርግበት፣ ዘላቂና ጸጸት የሌለበት፣ ለዘላለም የሚታሰር የሆነ ቃል ኪዳን ያለበት የፍቅር አይነት አለ። ዘላለም የሚታሰር፣ ልብ በሉ። አንድ ሰው ከሆነች ሴት ጋር፣ አንድ ወንድ ከሆነች ሴት ጋር ወይም አንዲት ሴት ከሆነ ወንድ ጋራ በትዳር ሰንሰለት ሲተሳሰሩ ቃል ኪዳን ነው። ወአኸዝና ሚንሁም ሚሳቀን ገሊዛ ያለው ማለት ነው። አላህ ብርቱ የሆነ ቃል ኪዳንን ከእናንተ ዘንድ ወስደናል ይላል አላህ። ይህ ብርቱ ቃል ኪዳን የኒካህ ሰንሰለት ነው። እዛ ውስጥ አላህ ይህንን ብርቱ ሰንሰለት ለማጠናከር ምን አደረገ? ወጀዐልና በይነኩም መወደተን ወረሕማ ማለት በውስጡ ፍቅርና መተዛዘንን ርህራሄ አኖርንበት ይላል። ለምን ዝም ብሎ ያው የስራ ባልደረባነት ወይም የደባልነት የኑሮነት እንዳይሆን እንዳይሰለቻችሁ፣ ፍቅሩ አለ፣ ራህማው አለ፣ ርህራሄው አለ። ርህራሄው ሁለቱም ወገን ነው የሚቀባበሉት። አንዱ ሌላኛውን እየመጋገበ ይኖራል። ፍቅሩ በሚደክምበት ጊዜ ርህራሄው ይኖራል። ያ ጀማዓ፣ ርህራሄው ምናልባት በደከመ ጊዜ ደግሞ ፍቅሩ እያደሰው ይኖራል። ምንም ቢሆን ትወደዋለች። ምንም ቢያናድዳትና ብዙ ለእሷ deserve የማያደርጉ ነገሮች ቢያደርግ እንኳን ፍቅሩ አለ፣ መረሳሳት የማይችል፣ መላቀቅ የማይችል። ምንም ብታስጠላው፣ ብትሰባበርም፣ ብትደክምም የተለያዩ የ life up and down ኦች ያልፉባታል። የሚያውቀው ድሮ የዛሬ 20 ዓመት፣ 15 ዓመት፣ 16 ዓመት በፊት የሚያውቀው ያ ውብ ቅርጿ፣ ውብ ቁመናዋ፣ በጣም ምንትስዋ፣ ምንዋ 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 የለም አይደል? ዛሬ በምን ይኑር? ወአኸዝና ሚንኩም ሚሳቀን ገሊዛ። ቃል ኪዳኑ ምን ያመጣለታል? ራህማ ያዝንላታል። ከሱ ጋር እኮ ነው ህይወቷን ያጠፋችው። ከሱ ጋር እኮ ነው መልኳን የሸጠችው። ለሱ እኮ ነው በቅርጿ የተበላሸው እኮ ከሱ ጋር እኮ ነው። የእሱን ልጆች ስታረግዝ እኮ ነው። የእሱን ልጆች ስታጠባ እኮ ነው። ውቡ ደረቷ ምናምን የላላው ምናምን ያለው إلى آخره የምታውቁት ቅርጿ የጠፋው የት ነው? እውነተኛ ፍቅር ማዕከል ውስጥ ባለበት ነው። እንዴት ይረሳል? ይሄንን ያ ጀማዓ ይረሳል እንዴ? ውለታ አይደለም እንዴ? እውነተኛ ኢንሳን፣ متكامل የሆነ ኢንሳን ፍቅረኛውን አይረሳም። ዛሬ ትንሽ ፍቅሩ ቢሳሳበት እንኳን፣ ቢደክምበት ማለት ነው፣ አይጠፋም። For that matter አይጠፋም። For that matter ምን ያደርጋል? በራህማው በውለታው ለሱ ስትል የከፈለችለት፣ ልጆቹን ስትሸከምለት፣ ስታጠባለት፣ ሌሊት እንቅልፍ ሲነሳት እኮ ነው የተሸበሸበው ፊቷ አይደለም የጎደጎደው አይኗ ምናምን፣ እነዛ ጉልህ የነበሩት አይኖቿ የሰመጡት እኮ የእሱን ልጆች ስትንከባከብ፣ የእሱን ምቾት ስትንከባከብ ነበረና አይረሳም። አዋቂ ዓቂል የሆነ መርህ ወይም principle የሚገዛው ሰው ማለት ነው። ብድግ ተብሎ አንዳንድ ጊዜ እንሰማለን። በቃ አልወዳትም ምናምን ይላሉ ሚስታቸውን። 10 ዓመት ከኖረች በኋላ፣ ሶስት አራት ልጆች ከወላለደች በኋላ ደበረችኝ የሚሉ ሰዎች እንሰማለን። مش معقول። እኒህ ሰዎች ላይ ክፍተት እንዳለ ነው የማስምርበት። ምን ነው የት ሄደ ፍቅሩ ከጠፋ ረሕማው የት ሄደ? የት አለ የአላህ ቃል ኪዳን? ትናንት የተጋባ ነው የጋብቻ ሰንሰለት። በነገራችን ላይ በእስልምና ትምህርት ቤት አይደለም፣ በሁሉም የሰማያዊ ሃይማኖት ባላቸው ሃይማኖቶች ጋብቻ የዘላለም ነው ኮንትራቱ፣ temporary አይደለም። ለ20 ዓመት የሚታሰር የጋብቻ ሰንሰለት ሐራም ነው በእስልምና። ለ20 ዓመት፣ ለ20 ዓመት ብትሉት ሙትዓ ነው። ሙትዓ ደግሞ በእስልምና ሐራም ነው። ሙትዓ ማለት ጊዜያዊ መጠቃቀም ማለት ነው። የሺዓ ኋላ ላይ ያደረገው ኹራፋት። ለ20 ዓመት አይቻልም። 20 ዓመት ረጅም ዓመት ነው። እስኪ እንኖርና ከዛ በኋላ እናድሰዋለን የሚባል ነገር የለም። ለ100 ዓመት ብትሉትም አይቻልም። 100 ዓመት እንደማንኖር እናውቀዋለን አይደል? አይቻልም። ፍቅሩን አላህ በቃ ለአበድይ አድርጎታል። ሐታ አንዳንድ ሰዎች እስከሚያውቁት ድረስ የሚሻገር ነው። አንዲት እናት ምን አሉኝ መሰላችሁ? ትልቅ እናት ባላቸው ሞቶ ዘመድ ነንና ተገናኘን። የሆኑ ሼክ ነበሩና አባ ገሌ ያሉ፣ ናም፣ አባ ሙሐመድ ይባላሉ የሞቱት ሰውዬ የሴትዮዋ ባል። በ4 ወር ከምናምን ቀን ሞላቸው ኢዳ ይቆጠራል፣ ያልፋል አይደል? የሴት ልጅ ምንም ሆነ ምን አሮጊትም ብትሆን ኢዳ ይቆጠራል። የሀዘን ዘመኗም 4 ወር ከ10 ቀን ነው። ከዛ በኋላ ምን አሉት? ሸሪዓው የሴት ልጅ ዒዳዋን ከቆጠረች 4 ወር ከ10 ቀን በኋላ ኒካህዋ እንደሚወርድ ይናገራል። የኔና የአባ ሙሐመድ ኒካህ ግን አይወርድም ብየዋለሁ ለአላህ። لماذا? ፍቅር ዱንያ ላይ miss ባደረገውም አገኘዋለሁ ጀነት ውስጥ እንገናኛለን። ለአላህ ነግሬዋለሁ። አሁንም እሱ ነው ባሌ። የት ገይቡ ዓለም ያ ጀማዓ ገና ሩቁ ስንት ዘመን በኋላ የሚገኘው አገር ውስጥ ራሱ ፍቅር የእውነተኛ ፍቅር እንዲህ ይሻገራል። እውነተኛ አፍቃሪዎች የመርህ oriented እንደሆኑ ይታያል። ልብ በሉ። Selfish interest ኣቸውን አይደለም ያጋድሙት። ሰውየው ኖረ አልኖረ አይደለም፣ conditional አይደለም። እውነተኛ ፍቅርም አንዳንድ ጊዜ እናገባለን። ወጣት በጣም የሚያማምሩ ቆነጃጀት እናገባለን ብዙዎቻችን አይደል? ወንዶች ያገባሉ። ከዛ በኋላ የተለያዩ ነገር happen ያደርጋል፣ ይከሰትባቸዋል። እንዳልኳችሁ ማርገዙ አለ፣ መውለዱ አለ፣ ማጥባቱ አለ፣ የኑሮ ጫና፣ አንዳንድ ህይወትም አይሳካም፣ economically የተለያዩ problem ኦች happen ያደርጋሉ። በዛ ትሰባበራለች። ምናቃት እህት የለችም እንዴ ጀማዓ? አይኗ የተሰበረ ፊቷ የሚናገር ማለት ነው የለችም እንዴ? ስንት ዓመትሽ ነው? 34። የ45 ዓመት ሴት እኮ ነው የምትመስዪው ማማ፣ ምን ሆነሽ ነው? አይ brother አብዱልገፋር ማታውቀው ብዙ ሀያት አለ እኛ ቤት። ከጥቂት ዓመታት በፊት እኮ አይተሽ ነበር እኽቲ፣ ምን ሆነሽ ነው እንደዚህ የጦለግሽው? እንደዚህ ራስሽን ጣል ጣል ያደረግሽው? ወይ አንተ የማታውቀው ብዙ ነገር አለ አኽ አብዱልገፋር፣ እንዲሆኜ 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 እንዲሆኜ። እናም ባጭሩ አንድ ቆንጆ ዛሬ ተማሪ ልትሆኚ ትችያለሽ፣ ለአኺሪሂ በቤተሰቦችሽ ምንም ኃላፊነት የለም። የሆነ ቆንጆ ወይም የሆነ ጉብል ያፈቅርሻል። ስትሰጪው ሁሉነትሽን የሰጠሽው የሰጠችህን ሰውነት ያ መንከባከብ ነው። ከዛ በኋላ natural ሲጎድል መስዋዕትነት ነው የሚከፈለው። ከዛ በኋላ simple example ከረሱል ሰለላሁ ዐለይሂ ወሰለም ሀያት ላንሳላችሁ። አንደኛው ፍቅር ላይ ነን ያለ ነው። ልብ በሉ። አላህ በረካ የሚያደርግበት ዘላቂ የሆነ ጸጸት የሌለበትና በውስጡ ብዙ የአላህ እዝነትና ራህመት የሚወርድበት የፍቅር አይነትን ነው የምናወራው። ሁላችሁም እንደምታውቁት ረሱሉላህ ሰለላሁ ዐለይሂ ወሰለም መጀመሪያ ያገቧት እናታችንን ኸዲጃ ነበር አይደል? Conditional አይደለም ብያችኋለሁ። ቅድመ ሁኔታ አያውቅም ብያችኋለሁ። እውነተኛ ፍቅር ቅድመ ሁኔታ አያውቅም። እናታችን በረሱሉ ሰለላሁ ዐለይሂ ወሰለም ቀብለ ቢዕሰት ንቡዋ ማለት ነው፣ በነቢይነት አላህ ሳያከብራቸው በፊት 25 ዓመታቸው ላይ ያሉ ሴትዮዋ ከአንዴ ሁለቴ አግብታ የፈታች ናት። 40 ዓመትም ሞልቷታል። ነገር ግን አኽላቋ ነገር አለሟ ሁሉ ጥሩ ነው። ትመቻለች ለረሱል ግን መረጧት፣ መረጠቻቸው፣ መረጧት፣ ተጋቡ። ቢልሙናሰባ ከመዲና ሴቶች ወይም ደግሞ እናታችን ከዲጃ ከሞቱ በኋላ ያለው የረሱሉ የፍቅር ህይወት የበለጠ ይታወቃል ከረሱሉ ጋር ካለው ይልቅ አይደል? ከእናታችን አይሻ፣ እናታችን ሶፊያ እና ሐፍሳ ሌሎቹ ብዙ አለ። ከእናታችን ከዲጃ ጋር ግን ብዙ ሪዋያዎች የሉም። ሊአነሁ መዘገብ ከመጀመሩ በፊትም ሊሆን ይችላል፣ ወይም ብዙ interactive አልነበሩም ሊሆን ይችላል። አላሁ አዕለም case ኡ። ለማንኛውም በስድስተኛው ዓመት ከተላኩ ስድስተኛው ዓመት ላይ ሞቱ አይደል? እናታችን ከዲጃ ሞቱ። ከዛ የረሱሉ ሰለላሁ ዐለይሂ ወሰለም ወፋእን ተመልከቱ። ወፋእ ማለት ሞልቶ መገኘት፣ በቃል ኪዳን መገኘት ማለት ነው። እያስታወሷት ያለቅሱ ነበር። ታውቃላችሁ ይሄንን ያጀማው እያስታወሷት ያለቅሳሉ። ከዛ እንዲያውም ጥሩ መገለጫ ይሆን ዘንድ ከፈለጋችሁ ሁለት incident ኦች ብቻ ላስታውሳችሁ። አንደኛው incident አንድ ቀን ምንድን ነው አለች እናታችን አይሻ፣ ራሷን ማለት ፈልጋ ነው። አላህ ከሷ የተሻለች ቆንጆ ተክቶልህ ወጣት ቢክራ ማለት ነው። ስለ አንዲት አሮጊት እድሜ ዘላለምህን ታለቃቅሳለህ እሷ አለቻቸው። Just بمعنى هذا وقد أبدلك الله خيرا منها። ረሱል ሰለላሁ ዐለይሂ ወሰለም በግል ጉዳያቸው ተቆጥተው አያውቁም ነበር። ታውቃላችሁ አይደል? የአላህ ስብሓነሁ ወተዓላ ህግና ስርዓት እንጂ ረሱል የሆነ ጥቅማቸው ምናምን ክብራቸው ሲነካባቸው በግል ተቆጥተው አያውቁም። ይሄን ሁላችሁም ሰምታችሁታል፣ ይሄን ሐዲስ አይደል? ግን የዛን ቀን ተቆጡ። ወላሂ ማ አብደለኒ አላሁ ኸይረን ሚንሃ፣ ጸጉራቸው ቆመ ይላል ሪዋያው። ተገታተረ ደም ስራቸው ረሱል ሰለላሁ ዐለይሂ ወሰለም ግንባር ላይ። ምን አሉ? በአላህ ይሁንብኝ ከሷ የተሻለ አላህ አልተካኝም አሉ። የለችም እኮ የእሷን ፍቅር ማግኘት ፈልገው አይደለም ይሄንን ወይ የመይት የለች፣ ሙታለች እኮ ተቀብራለች። ሰነዋት አፈር በልቷታል እኮ የለችም። ግን ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ወላሂ ከሷ የተሻለ አላህ አልተካኝም። በእሷ ነው አላህ ልጆችን የሰጠኝ። ሰው በካደኝ ቀን ያመነችኝ፣ የደኸየው ቀን ያከበረችኝ፣ በሀብቷ በነፍሷ በክብሯ በሙሉ ዋስትና የሰጠችኝ ከፊል የነበረችኝ እኮ ከዲጃ ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። በግ ያርዱና ሁለተኛው incident ያ ጀማዓ አያችሁ፣ ብዙ ሰዎች ብዙ ባሎች ሁለተኛዋ ስትመጣ የመጀመሪያዋን እንኳን ሞታ አይደለም በህይወት እያለች ምንድን ነው የሚያደርጉት? ላላህ ብላችሁ ምንድን ነው የምናደርገው? ትካዳለች አይደል? ትረሳለች። የመጀመሪያ የልጆች እናት የፍቅር አቡጊዳ ያስተማረች የመጀመሪያ ሚስት ትረሳና ትተውና ሁለተኛዋ ጋር ሸሸ ገዳሜ ይባላል። ከዛ በኋላ ምንም እንዳልተፈጠረች አንዳንድ ጊዜ ኒካሁ አይወርድላትም፣ ግን ከሙዓለቅ ትደረግና ትተዋለች፣ ተንጠልጥላ ትተዋለች። ለማንኛውም በግ ያርዱና ረሱል ሰለላሁ ዐለይሂ ወሰለም ምን እንደሚያደርጉ ታውቃላችሁ? ለአይሻ ጓደኞች ላኩልኝ ይላሉ። አሁን ለኸዲጃ ጓደኞች ይበተናል፣ ለኸዲጃ ይበተናል። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ቤታቸው ተንኳኳ። በጣም ድንግጥ ነው። ማን ነው አሉ። ፈኢዛ የኸዲጃ በጣም best friend ዷ ናት። ታምናላችሁ? ረሱል ሰለላሁ ዐለይሂ ወሰለም ልብሳቸውን አውልቀው ዘርግተውላታል። የማንኳኳቷ style አንድ አይነት ስለነበሩ በብዛት ጓደኝነታቸው ሰው በጣም በነገራችን ላይ relationship ሲጠናከር ብዙ ነገር ነው የሚወራረሰው። ሐታ አካሄድ ምናምኑ ላይ ይወራረሳል፣ አነጋገር ይወራረሳል፣ የማንኳኳት style ኣችን ይወራረሳል። የእውነት ጓደኝነት ሲሆን ማለት ነው። የእናታችን የኸዲጃ ጓደኛ በሩን ሲያንኳኩት ረሱል ሰለላሁ ዐለይሂ ወሰለም ምን notice አደረጉ? አይሻን ኸዲጃን ዘማን የሞተችዋል። እውነተኛ ፍቅር አያችሁ ያጀማ። አሁን ፍቅር ተብሎ ሜዳ ላይ የሚወራውንና ይሄንን ለኩልኝ አላህ ነብይ ምናምን አትበሉ። ሐታ ከነብይነት በፊት የነበራቸው ህይወት ውብ ነው። አላህ Subhanahu Wa Ta'ala ፈትህ መካ አድርጎላቸው በስምንተኛው ዓመት መካ እንደመጡ ረሱል ሰለላሁ ዐለይሂ ወሰለም የት እንደሄዱ ታውቃላችሁ? ጀማ የኸዲጃ ቤት ነው የሄዱት። ሂደው ቀብሯ ላይ ቁጭ ብለው ስቅስቅ ብለው አለቀሱ ረሱል ሰለላሁ ዐለይሂ ወሰለም። Can you imagine? እየመጣላችሁ ነው የምነግራችሁ ነገር ያ ጀማ sensible ነገር ነው የምነግራችሁ አላውቅም፣ ግን ስቅ ብሎ አለቀሱ ይላል ሪዋያው። ይህ ነው እውነተኛ ፍቅር። እውነተኛ ፍቅር ማለት ዛሬ ተገናኝቶ ነገ ህይወትን የማበላሸት አባዜ አይደለም። ፍቅረኝነት ከተባለ ይሄው ነው። ሐታ ከሞተች በኋላ ረሱል ሰለላሁ ዐለይሂ ወሰለም በእሷ ጉዳይ ላይ ተደራድረው አያውቁም። በሞተችበትም ሄደው ቀብሯ ላይ ቁጭ ብለው ያለቅሳሉ የአላህ መልእክተኛ። እውነተኛ ፍቅር እንደዚህ ነው። እውነተኛ ፍቅር አላህ በረካ የሚያደርግበት ከዱንያ ተሻግሮ አኼራ ዘንድ የሚደርሰው አላህ በዛ ውስጥ የሚፈጥራቸው ልጆች ቢኖሩ በረካ የሚደረግበት ለቁም ነገር የሚበቁበት የሰዎች ዑምር በረካ የሚደረግበት ፍቅር ይሄ ነው መገለጫው። ከዚህ በመለስ ያሉትና ከአላህ ጋር የሚያጣለው ሁለተኛ የፍቅር አይነት ሸይጣን የሚጋልበው ሸይጣን ዲዛይን ያደረገውና እንደፈለገ shape ያደረገው ይሆናል። ከዛም አቂባው አያምርም፣ መጨረሻው ፍጻሜው አምሮ አያውቅም። በዚህ ስሜት ብዙ መከራዎች ደርሰዋል። ከአላህም ጋር ሰዎች ተጣልተዋል። ፍቅር ንጽህናውን ካጣ ከአላህ ጋር ያጣላል። ጀማዓ ፍቅር ንጽህናውን ከጠበቀ ደግሞ ካሚል ያደርጋል። የሰው ልጆችን ምሉ ያደርጋል። እንደምታውቁት አባታችን አደም ጀነት ውስጥ ሁሉ ነገር አለ። እንደምታውቁት ድካም የለም፣ ስራ የለም፣ በሽታ የለም፣ እርጅና የለም፣ ጭቅጭቅ የለም፣ ምንም አይነት ቢሮክራሲ ምናምን ውጣ ውረድ የለም በህይወት ውስጥ ጀነት ውስጥ። ነገር ግን ምን ሆነ? ድብር ነገር ይላቸው ነበር። ምንድን ነው የጎደለው ይላሉ አንዳንድ ቀን እናታችን ሐዋ ከመፈጠሯ በፊት ማለት ምንድን ነው የጎደለው? ጀነት ውስጥ የአላህ ስብሐነሁ ወተዓላ ሪዳ እንጂ ቁጣው የለም፣ ሐላል እንጂ ሐራም የለም ጀነት ውስጥ እንደምታውቁት አይደል? ይሄን እንዳትነካ ይሄን እንዳትነካ ምናምን የትእዛዝ ብዛት የአከታትሎ የሚመጡ ይሄ ክልክል ነው ይሄ የተፈቀደ የለም። አንዲት ነገር ናት የተከለከሉት አላወ ያችን ዛፍ ነው አይደል? ከዛች ዛፍ ላይ ብቻ እንዳትበላ፣ ሌላ አማ የጀነት ሰመራዎችን በሙሉ የጀነት ፍሬዎችን በሙሉ ብላ ተብለው ታዘዋል። ግን ከዚያው ጋር ምን አለ? ስልችት አለ፣ boredness አለ። ትክት ይላል። ምንድን ነው ነገሩ? ያስጠላል። ያ ጀማዓ ናም ጉዳዩ ምንድነው? አልተሟሉም ነበረ። ገባ? አልተሟላም። አንድ ወንድ ያለ ሴት አይሟላም። ስለዚህ ሰብአዊነትህን ለማሟላት ነው ፍቅር የምትመሰርተው ከሆነች ቆንጆ ጋር أخي الكريم أختي الكريمة هكذا ሀያ አላህ እንደዛ ነው። ከዛ እሷ ስትመጣ ማለት ተሟላ ደስታቸው። ጭራሽ የተፈቀደውን ብቻ ሳይሆን ያልተፈቀደን ለመብላት ጊዜ ያገኙ አይደለም። በቃ chat ማድረግ ጀመሩ። የሚያስደስት ነገር መመራረጥ፣ ተስፋ፣ ረጅም ዓመት ውስጥ መኖር ጉጉት ምናምን develop አደረገ። وقاسمهما إني لكما لمن الناصحين እኔ ለእናንተ መካሪ ነኝ ብሎ እየማለ የተገዘተ ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين ዘላለም እንዳትኖሩ ወይም መላኢካ እንዳትሆኑ ነው አላህ የከለከላችሁ ሲል ዘላለም ከሐዋ ጋር የመኖር ናፍቆት አደምን አሳሳታቸው።
فعصى آدم ربه فغوى። ተሳሳቱ። ከሐዋ ጋር ዘላለም መኖር ፈለጉ ጀነት ውስጥ። አልተከለከሉም ነበር እኮ፣ የአላህ የፕሮግራም ጉዳይ ነው እንጂ ዘላለም ይኖራል አይደል ያ ጀማዓ? ግን መርሐላ አለ። ብቻ አላህ ለፈለገው ፕሮጀክት ምድር ላይ የተወሰነ ጊዜ እንኖራለን። ከዛ እንነሳና ከተሳካልን ጀነት ከገባን እኮ አበደል አበድ ነው። ከምንወዳቸው ሴቶች ጋር ከምንወዳቸው ባሎች ጋር ዘላለም ነው እንድንኖር ዲዛይን የተደረገው ሀገሩ። ግን የሸይጣን ነገር terminate እንዲያደርግ ጉጉት ፈጠረባቸው። ዘላለም የመኖርን ቀድሞ step ኡ ከመድረሱ በፊት አሯሯጣቸው፣ አቻኮላቸው። ከዛ ቀጥፎ በሉ። ከዚያ ውጡ፣ قلنا اهبطوا منها جميعا፣ በቃ ውጡ ሁላችሁም ተባሉ። ከዛ በኋላ መመሪያ instruction ይመጣቸዋል። ሐራምና ሐላል ቢባል ስንት በቃ ነገር መጣ ማለት ነው። እዛው ጀነት ውስጥ ምን አለ እዛው ተራብተን እንደው ከዚህ ሁሉ ጣጣ በተገላገልን እኖራለን ያስብላል። ይሄ case የምንሟላበት አስሉ ፍቅር ነው። ፍቅር ደግሞ ከተቃራኒ ጾታ ያለውን ፍቅር ማለታችን ነው። ልብ በሉልኝ። ይሄ ፍቅር በሐላል አላህ سبحانه وتعالى ባስቀመጠው የቃል ኪዳን ሰንሰለት ሲተሳሰር አበዲ ይሆናል፣ متكامل ያደርጋል። የሰው ልጆች በጎዶሎ ናቸው፣ ሲፈጠሩ ጎዶሎዎች ናቸው። ለዛ ነው በጣም ትላልቅ የኢስላም ሊቃውንት አንድ ቀን እንደሚቀረኝ ባውቅ አገባለሁ ይላሉ። ነገ እንደምሞት ባውቅ ላጤ ሆኜ አልሞትም፣ ሙሉ ሆኜ ነው እንጂ። ምሉእነት ፍለጋ ነው፣ ስሜት ፍለጋ ብቻ አይደለም። ስሜት አንድ element ኡ ናት። أيها الإخوة፣ ፍቅር ስሜት ብቻ አይደለም ብለው የሚከራከሩ ብዙ አሊሞች አንብቤያለሁኝ። ፍቅር سلوك ነው፣ ባህሪ ነው። ባህሪ ደግሞ ከሆነ የምትመርጠው ነገር ነው። መርጠህ አንተ build up የምታደርገው ነገር ነው። ውስጥህ ላይ አምነህበት endorse የምታደርገው ነገር ነው እንጂ blinking የሆኑ system ኦች አይደሉም። ስሜት አይደለም። ያገባችሁ ሰዎች እዚህ ውስጥ እህቶችም ወንድሞችም ታውቁታላችሁ። ይሄ የስሜት element ኡ በጣም ትንሽ ነው፣ ብታምኑም ባታምኑም አሸባብ። ነገር ግን በሱ ተሳስተን ብዙ ጥፋት እናደርሳለን። ፍቅር የምትመርጠው፣ የምታዳብረው፣ የምታበለጽገው በአንተ ምርጫ የሚመጣ ነገር ነው እንጂ ዝም ብለህ ዘው ብለህ የምትገባበት ነገር ነው ብዬ አላስብም። ሐቂቃ of course የስሜት element ኦች በጣም አሉት። አንዳንድ ጊዜ ስትከለከል ይብስብሃል። ስለዚህ ትንሽ የቂሰሶችን ልንገራችሁ። የፍቅር አንድ ሁለት ታሪኮች ደስ ይላል። ያው ከረሱል የበለጠ የሚያምር የፍቅር ታሪክ የለም መቼም አይደል? ከሳቡኝ ሳነባቸው ከሳቡኝ ቂሰሶች መካከል የአንዱን ባካፍላችሁ። ሰውየው መርሰድ ይባላል። መርሰድ እብኑ አቢ መርሰድ ይባላል። صاحب رسول الله صلى الله عليه وسلم، صحابي جليل፣ ትልቅ ሰሃባ ነው። እናም የረሱል صلى الله عليه وسلم የደህንነት ሰራተኛ ነበረ። እንደምታውቁት ሂጅራ ሲሄዱ ሙስሊሞች ደካሞች፣ ሴቶች፣ በሽተኞች፣ አንዳንዴ መንገድ የማያውቁ በርካታ ሰዎችን የመካ ኩፋሩ ቁረይሽ አንቀው ወይም kidnap አድርገው አስረዋቸዋል፣ ከልክለዋቸዋል። ከመካ መውጣት ከልክለዋቸው የሚኖሩ አሉ መካ ውስጥ። ያው ዱዓ እያደረጉ ይኖራሉ። ربنا أخرجنا من هذه القرية الظالم أهلها واجعل لنا من لدنك وليا واجعل لنا من لدنك نصيرا እያሉ ማለት ነው። ከዚህ ህዝቦቿ ዛሊም ከሆኑ ቀሪያ ወይም መንደር አውጣን፣ ለእኛም ረዳት አድርግልን እያሉ ዱዓ ያደርጋሉ። መርሰድ የረሱሉ صلى الله عليه وسلم የደህንነት ሰራተኛ ሆነው እነዛ ምርኮኞች ያሸሻል። በዘመነ ጃሂልያ መርሰድ ግን አናቅ የምትባል ፍቅረኛ ነበረችው። ስሟ አናቅ ይባላል። አናቅና መርሰድ በጣም የሚዋደዱ በጣም ፍቅረኛሞች ነበሩ። Anyway እስልምና መጣና መርሰድ ሰለመ፣ አናቅ አልሰለመችም። አናቅ ባለችበት ቀረች። ከዚያም ያው መርሰድ ወደ መዲና ሙሃጅር ሆኖ ሄደ። አናቅ አልሄደችም፣ አልሰለመችምና። ከዛ ከዕለታት አንድ ቀን ያው እነዚህ ሌሊት ሌሊት እየወሰደ ምርኮኞቹን አጥር ዘሎ እየገባ ምርኮኞቹን ይዞ ይሄዳል። በጣም ጠንካራ ነው፣ መንገድ አዋቂ ነው፣ በጣም ብልጥ ነው። ሴቶችንም ወንዶችንም እየተሸከመ ይዞ ይሸሻል። ኩፋሩ ቁረይሽ አያውቁም። እነዚህ ማለት እንትኖቹ ቁጥራቸው ቀን በቀን ይቀንስባቸው፣ ቀን በቀን አንዳንድ አንዳንድ እያለ ይቀንስባቸዋል። የት እንደሚሄዱ አይገባቸውም ነበር። Anyway አንድ ቀን በሌሊት በድቅድቅ ጨለማ ውስጥ ኮሽ ኮሽ ሲያደርግ ትንሽ light ይዟል ሰዎችን የሚለይበት። አየችው አናቅ። መርሰድ አለችው። ባንድ ድምጿን ያውቀውና ነበረና አናቅ አንቺ ነሽ አላት። አዎ እኔ ነኝ። أهلا ومرحبا بك يا መርሰድ፣ ና ቤት እንሂድ፣ የምታውቀው life አለ إلى آخره። ቀጠለች ትረካውን። ያ መርሰድ፣ ያ አናቅ፣ በእኔና በአንቺ መካከል እስልምና ጋርዶ ገብቷል። አማ ዚና ሐራም ነው። ከፈለግሽ ስለሚና ላግባሽ አላት። እሷ ሙሽሪክ ናት፣ ልብ በሉ። እሱን ተውና መርሰድ ዛሬ የሚበላ አለ፣ የሚጠጣ አለ፣ ፍራሹ የምታውቀው ቤት إلى آخره ያለው ነገር በሙሉ አለልህ፣ ና እንሂድ please ብላ መለመን ጀመረች። ፍቅሩ አለና ማለት ነው፣ ተወደው ነበር ነው። መርሰድ ምን አላት? አይሆንም፣ ከፈለግሽ ስለሚና ላግባሽ አላት። እንግዲያውስ አስይዝሃለሁ እምቢ ካልካለችው የፈለግሽው መስራት ትችያለሽ አላት። ስብር ብላ ወጣችና ከነበረችበት يا معشر قريش አለች። ይኸው መርሰድ እስረኞቻችሁን ለቃቅሞ እየወሰደባችሁ ነው፣ هلموا አለች። ሰይፎች፣ ቀስቶች፣ ጦሮች ተመዘዙ በዛ ድቅድቅ ጨለማ። ያሯሩጡት ገባ መርሰድን። መርሰድ በወቅቱ እሷ ሄዳ እስክትጠራ ድረስ አንድ ትልቅ ሰውዬ ተሸክሞ ይዞ መጥቷል። ሰውዬው ወፍራም ነበረና ከበደኝ፣ ከሌላ ቀን በደንብ መሮጥ አላመቸኝም ይላል። In any case ሲያሯሩጡት ሲያሯሩጡት ለጥቂት አንዲት የሆነ እንትን ጉድባ ነገር፣ የአውሬ እንትን ነገር የለም እንዴ፣ ጉድጓድ ነገር፣ ዋሻ ነገር፣ እዛ ውስጥ ተያይዘን ከሰውየው ጋር ጥልቅ አለ። ካጠገባችን እየተሯሯጡ ቀስቶች፣ ሰይፎች ምናምኖች በሙሉ እያፏጩ አለፉብን። በረሃው ላይ በጣም ፈለጉኝ አጡኝ ይላል። ከዛም በኋላ እነሱ ይህንን ኦፕሬሽናቸውን ፍለጋው ያው ተስፋ ቆርጠው ሲመለሱ ሰውየውን ይዞ ወደ መዲና ተጓዘ። መዲና በነገራችን ላይ ከመካ የ10 ቀን ጉዞ ነው ጀማ በእግር። መዲና ደረሰና አጃኢብ ነገር ነው የምነግራችሁ። ተመልከቱ፣ معاشر العقلاء፣ ይህ ነገር እንዴት ከባድ ነገር እንደሆነ እንድታስተውሉት። ፍቅር መያዝ የሚባል ነገር በተለይ መርህ የማይገዛው ፍቅር ከሆነ። መርሰድ መጣና ለረሱሉ صلى الله عليه وسلم ያው ምርኮኛቸውን ካስረከበ በኋላ በማግስቱ መጣና يا رسول الله፣ አይ نعم፣ ታውቃለህ አይደል መርሰድ የምትባል አናቅ የምትባል ሴት አለች መካ ውስጥ፣ ያው የድሮ ልጅ ነበር፣ የድሮ fiancée ነበረች እና ላግባት አላቸው። ዝም አሉት ረሱል صلى الله عليه وسلم። ያው ቂሳውን በሙሉ ተረከላቸው፣ የነበረውን incident ኡን በሙሉ ተረከላቸውና ላግባሽ ማለቱን እሷ ግን መስለም ያለመፈለጓን ነገራቸው። ባለችበት ሐል ግን ማግባት ይፈልጋል። አሁን እዚህ ጋር key element ኡን እንድታስተውሉልኝ معاشر العقلاء ያልኩበትን ነገር ላስታውሳችሁ። ልታስገድለው የፈለገችን ሴት ምን ያደረገ ነው? ጠርታበታለች እኮ፣ ሰይፎቹ፣ ቀስቶቹ፣ ጦሮቹ ላይ ተመዘውበታል እኮ። ነገር ግን ፍቅሩ አልወጣለትም። አሁንም ሄዶ ሊያመጣት በቃ ነይ ባለሽበት ሐል unconditionally ማለት ነው። Unconditionally ያለ ቅድመ ሁኔታ ሊያገባት ፈለጋት። ውስጡ አለ፣ ከደሙ ጋር ተዋህዳለች። ፍቅር አያችሁ powerful ነገር እንደሆነ። ግን ሌላ powerful የሆነ ነገር አለ እዚህ ጋር። ረሱል صلى الله عليه وسلم መልስ አልሰጡትም፣ ዝም አሉት። አደሩ። አደሩና በማግስቱ በጠዋት ተነስተው መርሰድ ቤት ሄዱ። ረሱል صلى الله عليه وسلم በጠዋት ሄዱና يا መርሰድ፣ አይ مرحبا يا رسول الله، أهلا بك፣ ማታ አላህ سبحانه وتعالى በአንተ ጉዳይ ላይ ፈትዋ ሰጥቶኛል፣ ቁርአን አውርደዋል። الزانية لا ينكحها إلا زان أو مشرك። ይህን የቁርአን አንቀጽ አውርዶታል አላህ። መጋባት የሚችሉት ሙሽሪክና ሙሽሪክ ነው ወይም ሙሽሪክና ዛኒ ነው እንጂ እንዳንተ አይነት ጥብቅ ሙስሊም ሙሽሪክን ማግባት አይፈቀድም የሚለውን የቁርአን አንቀጽ አውርዶታል አላህ። ስለዚህ ቁረጥልህ። ከዛ በኋላ ይላል መርሰድ፣ አያችሁት፣ ሌላ powerful ነገር አላህ፣ ከፍቅር በላይ አላህ አለ፣ ከሴት ፍቅር በላይ አላህ አለ፣ ከወንድ ፍቅር በላይ አላህ አለና ረሳሁት ይላል። ረሳኋት ይላል። በቃ ይሄ እዚህ ጋር ስትመጡ ሌላ ተአሙል ይፈጥራል ጭንቅላታችሁ ውስጥ። Okay, if we want to manage ማለት ነው። ከፈለግን manage ማድረግ፣ ጉዳዩን treat ማድረግ ከፈለግን እንችላለን ማለት ነው። على حساب principle አይደለም፣ على حساب رضا رب العالمين ፍቅር አይመሰረትም። مهما كان የፈለገች ቆንጆ ልትናትሆን። ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم። በቃ እንዳታገቡ አለ አላህ። እነዛ ሙሽሪክ የሆኑ ሴቶችን ቆንጆም ቢሆኑ እንዳታገቡ፣ ከነሱ ባሪያ ሴት ትሻላለች አለ። ባሪያ እንደ ዕቃ የምትሸጠው የምትለወጠው ባሪያዋ ሴት ትመረጣለች አለ። فاظفر بذات الدين እንላለን በዘመኑ፣ ያው በየአጋጣሚው እናስተምራለን ወንድሞችን። ግን ነገሩ እንደዛ እየሆነ አይደለም። ያው ድሮ ያለ ስህተት አሁንም አለ። አንደኛው ይሄ ፍቅሩን power ኡን ተመልከቱት። የፍቅሩን power ተመልከቱት። ግን መርሰድ ምን እንዳደረገ እዚህ ጋር ልታስታውሱ ትችላላችሁ። በጣም ኸቢስ የሆነ የፍቅር አይነት ደግሞ ልንገራችሁ። አንዲት ሴት የሁለት ልጆች እናት ናት። የሆነን ወንድ አፈቀረች፣ በጣም ወደደችው፣ ነፍሷን አጠፋት። እሱ ግን አንድ ቅድመ ሁኔታ አስቀመጠላት። እኔ እነዚህ ሁለት ልጆችሽን ተከልያል፣ ከእነሱ ጋር ራስሽን አለያይ፣ ካለበለዚያ እኔና አንቺ አብረን መሆን አንችልም። በዚህ ቅድመ ሁኔታ ግን አብረን መሆን እንችላለን አላት። መርሐባ ብላ ቅድመ ሁኔታውን ተቀብላ ሄደች። ምን የምታደርግ ይመስላችኋል? ማሰላሰል ጀመረች። በምን መንገድ ነው ከእነዚህ ልጆች ጋር የምለያየው? ወልዳቸዋለች ከድሮ ባሏ። ስለዚህ በቀጥታ መኪናዋን አስነሳች፣ ልጆቹም አስቀመጠችና ረግረግ ወዳለበት ስፍራ ነዳችው መኪናዋን። ገቡ። መኪና ውስጥ ውሃ ገባ። እሷ ትልቅ ናት፣ ልጆቿ ትንንሾች ናቸው። ውሃው አፍኖ ገደላቸው። ከዛ እሪ ያለች ለፖሊስ። ፖሊስ መጣ፣ ጉዳዩን ማጣራት ያዘ። አኺራን ብቻ የተደረሰበት ነገር ለዚህ ኸቢስ ፍላጎቷ ብላ ነው ልጆቿን የገደለችው። ለማን ብላ? የሆነ ወንድ አፍቅራለች። ይሄ አውሮፓ ውስጥ ያለ በሚዲያ የተቀባበለውን ወሬ ነው የምነግራችሁ። በነገራችን ላይ ልቦለድ አይደለም ወይም ታሪክ አይደለም፣ ታሪክ አይደለም። የዚህ አይነት በርካታ ታሪኮች ትረካዎችን ማየት እንችላለን አይደል? ሁላችሁም ታውቃላችሁ ይመስለኛል።